ሰይፉ ይሄን አያደርግም፣ መብረቁ ማስረጃ አምጣ ላላችሁኝ ይሄውና ማስረጃው።
ሰላም ውድ ኢትዮጵያውያንና ኤርትራውያን ወገኖቼ።
የተለጠፈው የአቶ ሲሳይ የባለቤቱና የህፃኑ ሲሆን ባለቤቱ ገንዘብ እየለመነች ነው የተፖሰተው። ነገር ግን የተቀመጠው account አስማረች አባተ በሚል ሌላ fake account ነው ያስቀመጡት። ሌላ
እሱን ላዋርደው አይደለም የመጣሁት። ስለዚህ እንደዚህ አይነት ወንጀል ምናልባት እሱ ሰይፉ ካላወቀ እንዲያውቅ ጊዜ ሰጥቼዋለሁ። በተደጋጋሚ ቦሌ ሄጄ ጠይቄያለሁ። ቦሌም ሲሄድ እያስፈራሩኝ
የድሆች አባት ብለው እውነት ስሙን ማጋነን አይሆንም። እኛ ሚዲያ ላይ ከምናቀው ደግነቱ በላይ በውስጥ በጓዳው ብዙ መልካም ስራዎች መስራቱ እኔ ይህንን ስም እንድሰጠው አድርጎኛል። ብዙዎችም በተመሳሳይ ይህን ስም በመስጠት አክለውም ሌላ ስም ይመርቁለታል። የሀገር ባለውለታ ነውም ሲሉ ይገልጹታል። ሰይፉ ሰይፍሻ ታዲያ ከሰሞኑ በተለያዩ ጉዳዮች ስሙ እየተነሳ ነበር። አሁን አንድ እውነት አንድ ጉዳይ እየመጣ ያለ ይመስላል። አንድ ወንድማችን አቶ ሲሳይ የተባለ ባለቤቱ በካንሰር ህመም ታማ ተሰቃይታ በነበረበት ወቅት የገንዘብ እርዳታ እንዲሰበሰብለት ለሰይፉ የፎቶና የተለያዩ የሕክምና ማስረጃዎች ይልካል። ታዲያ ይህ ወንድማችን እንደሚናገረው ባለቤቱ ፎቶ፣ የተለያዩ የሕክምና ማስረጃዎች በቲቪ ተላልፈው የሂሳብ ቁጥር ግን የተቀመጠው የሌላ ሰው እንደሆነ ገልጾ ተናግሯል። ታዲያ ይህንን በቴሌቪዥን ባየበት ቅጽበትም ይህ ነገር ስህተት ነው፣ እኛ ጋር ገንዘብ እየገባ አይደለም፣ ያስቀመጣችሁት የሌላ ሂሳብ ቁጥር ነው ብሎ ሰይፉን የሚመለከቱ ይህን ስራዎችንም የሚያዘጋጁ ግለሰቦች ጋር ሲሄድ ሰዎቹ ሌላ ነገር እንዳይፈጠርብህ ከዚህ ሂድ ብለው እንዳባረሩት ይህ ግለሰብ ተናግሯል። ታዲያ እንግዲህ ይህ ወንድማችን ይህንን አስመልክቶ ነው ወደ ሚዲያ በመምጣት በህይወቴ፣ በልጄ፣ በእኔ፣ በባለቤቴ አንድ ነገር ቢከሰት ሰይፉ ተጠያቂ ነው፣ አሁን እየፈራው ነው ሲል ተናግሯል። ብዙዎች ይህን ንግግሩን በመውሰድ ሰይፉ ይህንን አያስደርግም እያሉ መልስ ሲሰጡ ነበር። አንድ ነገር እዚህ ጉዳይ ላይ ልብ እንድትሉ እፈልጋለሁ። ተቆራርጠው የወጡ የቲክቶክ live እንደሚያሳዩት አቶ ሲሳይ ወንድማችን እኔ አንድ ነገር ብሆን ሙሉ ኃላፊነት ሰይፉ ነው የሚወስደው፣ የኢትዮጵያ ሕዝብ ይስማልኝ ያለው በተለያዩ ቦታዎች ላይ ያስተላለፈው መልእክቱን ብዙ ሰው እየተገረመ እንዴት እንደዚህ ትላለ? ሰይፉ ማንንም ምንም አያስደርግም፣ እንደዚህ አይነት ስብዕናም የለውም፣ እባካችሁ ተረጋግታችሁ ጉዳዩን ለመፍታት ሞክሩ እያሉ ብዙዎች መልእክት ሲያደርሱት ሰምተናል። ይሁን እንጂ ይህ ወንድማችንም በቀጥታ ሰይፉን ለመናገር ያሰበው ነገር እንዳልሆነ ሊሆን ይችላል ብለን ወደ መረዳት እየመጣን እንገኛለን። ይህ ግለሰብ በስሙ እንደተጭበረበረ የባለቤቱን ፎቶ ተጠቅመው የሌላ ሂሳብ ላይ ገንዘብ እንዲሰበሰብ እንዳረጉ ለተለያዩ አካላቶች ከተናገረ በኋላ እነዛ አካላቶች ናቸው እየዛቱበት እንደሆነ የሚናገረው። ይህን ጉዳይ ሰይፉ ላያውቀው እንደሚችልም ይህ ግለሰብ በሌላ live ላይ ገልጿል። ምናልባት ይህን ጉዳይ ሰይፉ ላያውቅ ይችላል፣ ግን አንድ ነገር ቢሆን ኃላፊነት ይወስዳል ሲል ነው በዚህ አስመልክቶ መረጃውን ያስተላለፈው። ሰይፉ የተለያዩ ፕሮጀክቶች አሉበት። የሰይፉ on EBS የቲቪ ፕሮግራም እሁድ እሁድ የሚተላለፈው፣ በዩቲዩብም ብዙ ሺህ ተከታይ ያለው የዩቲዩብ አካውንቱ፣ በሬዲዮም የተለያዩ ፕሮግራሞች ታዲያስ አዲስ፣ እንዲሁም የተለያዩ ሰፋ ያሉ ፕሮግራሞችን ያዘጋጃል። እነዚህን ሁሉ manage የሚያደርገው ሰይፉ ነው። ታዲያ ሰይፉን እንደ ልብ ያገኘው አልመሰለንም ይህ ወንድማችን። ታዲያ ሰይፉን ባላገኘበት ቅጽበት እዚህ መደምደሚያ ላይ ደርሶ በተለይ ከሰይፉ በታች ያሉ አንዳንድ ግለሰቦች እሱ እንዳላቸው ዝተውበት ሊሆን ይችላል። እነሱን መረጃዎች ነው ወደ ሚዲያ በማምጣት አንድ ነገር ብሆን ሰይፉ ኃላፊነት ይወስዳል፣ እሱ ጉዳይን አልሰማኝም፣ ከታቹ ያሉ ሰዎች ግን ተመሳጥረው እኔን እየዛቱብኝ ይገኛል ሲል ጉዳዩን ያስረዳው። ለሰይፉ አንድ ዋና ነጥብን ማስተላለፍ ፈለግን። ይህም ቪዲዮ በተለይ ይህ ወንድማችን የተናገረው በቲክቶክ ብዙ ሺህ ሰው ነው የተከታተለው፣ ብዙ ሺህ ሰው ነው ሀሳብ አስተያየትም የሰጠበት። ሰይፉ ስለዚህ ጉዳይ ቆም ብሎ ሊያስብና ቆም ብሎ መልስ ሊሰጥ ይገባል። አብዛኞቻችን እንደምንስማማው ሰይፉ እንደዚህ አይነት የወረደ ስራ አይሰራም። በዚህ ወንድማችን የተጭበረበሩ ነገሮችን በማድረግ ገንዘብ ለሌላ ሰው እንዲሰበሰብ አድርጎም ጥቅም እንደማያገኝ እናውቃለን፣ ብዙዎቻችንም እንገምታለን። ሰይፉ የራሱ ብዙ የተሳኩ ነገሮች ያሉት ግለሰብ ነው። ከዛም አልፎ ተርፎ ለሰዎች ሰብአዊ መብት ተሰምቶት ለሰብአዊ ነገሮቻቸው ብዙ ነገር ዋጋ የሚከፍል ወንድማችን ነው። በቅርቡ ራሱ አንዲት ገና ሕፃን የሆነች ልጅ በልብ ህመም ስትሰቃይ ቆይታ እሷ ድና በመጣችበት ቅጽበት እጅግ በሁኔታው በመደሰት ተንበርክኮ ፈጣሪን በጣም ነው ያመሰገንኩት፣ ይቺ ታዳጊ ልጅ በመዳኗ ደስተኛ ሆኛለሁ ሲል ነበር። እጅግ ሰብአዊ የሆነ ሁኔታውን ያሳየን። ከዛ አልፎ ተርፎ ለተመራቂ ተማሪዎች ሱፍ ለሚቸግራቸው ድሮ ገና ሰይፉ ለብዙ ተማሪዎች በየዓመቱ የሚለግሰው ነገር አለ። እነዚህ ብዙ የማይወሩለት ነገሮች ናቸው። በቅርብ ዓመታት ደግሞ የጀመራቸው የተለያዩ እርዳታ የጤና ችግር ውስጥ የሚገኙ ገንዘብ እንዲሰበሰብላቸው በማድረግ ብዙዎች በሱ ተረድተው ጥሩ ሁኔታ ላይ እንዲገኙ ሆነዋል። ታዲያ እነዚህ ሁሉ የሚያስመሰግኑት ስራዎቹ ናቸው። ታዲያ በዚህ ወንድማችን ግን የተፈጠረ አንድ ችግር እንዳለ ይህ ወንድማችንም እየተናገረ ነው። በዚህን ያህል ደረጃ የሰው ስም ለማጥፋት ይሄዳል ብለን አናስብም። ይሄ ወንድማችን የባለቤቱን ሁኔታ ለማሳከም ነው የመጣው። የተጠቀሙትና ግን የተደረገው ነገር የተለያየ መሆኑ ነው ቁጣን የቀሰቀሰው። የባለቤቱን ፎቶ፣ ቪዲዮ፣ የሕክምና ማስረጃ ተጠቅመዋል። ግን ሂሳብ እንዲገባ ያስቀመጡት ግን የሌላ ሰው ሂሳብ ሆኖ ተገኝቷል። ይህንንም ነው ወንድማችን ስሙኝ እያለ እያስረዳ የቆየው። ታዲያ ይህንን እንኳን በማስረዳበት ቅጽበት ዛቻና ማስፈራሪያ ደረሰኝ፣ ለዚህ ሁሉ ተጠያቂ የሚሆነው ሰይፉ ነው እያለ ተናግሯል። ብዙዎች ሰይፉን በዚህ ጉዳይ ሊያገኙት እንደሞከሩ ይህንን ወንድማችንን እናውቃለን የሚሉ ግለሰቦች መረጃዎቹን እያካፈሉ ይገኛል። ሰይፉ አልመለሰልንም፣ ስለዚህም ነው ሚዲያ የወጣ ነው ሲሉ ተደምጠዋል። አሁንም ቢሆን ይሄ ጉዳይ የሚመለከተው ቀጥታ ሰይፉንና አቶ ሲሳይን መሆን አለበት ብዬ አስባለሁ። ሰይፉ ብዙ ስራ መደራረብ ሊኖርበት ስለሚችል ወደ ታች ወርዶ እነዚህን ጉዳዮች ላያቅ ይችላል። ምናልባት በተለያየ ስህተት የፕሮግራም አዘጋጆቹ ሲለቁ አሳስተውትም ይሆናል። ታዲያ እነዚህን ጉዳዮች ግን አሁን ላይ ከፍ ብለው በተለያዩ ሚዲያዎችም እየተሰራጩ ሰይፉን የማይሆን ስም እያሰጡት ይገኛሉ። ስለዚህም ስለ ጉዳዩ ሰይፉ በቀጣይ ምላሽ ይሰጣል ብለን እናስባለን። በዚህም በኩል አቶ ሲሳይ ወንድማችን ያለበት ከባድ ችግር ውስጥ መሆኑን ለመረዳት አያዳክትም። የባለቤቱ የጤና ሁኔታ አለ። በዛ መሀል ደግሞ እሱ ገንዘብ ላይ የማይገባ የነሱ ሂሳብ ላይ የማይታይ ገንዘብ ሰውም እየተሰበሰበላችሁ ነው እያለ ብዙ ነገር ሲያደርሳቸው እሱም ምን አይነት ሞራል ላይ እንደሚወድቅ ለማሰብ በጣም ይከብዳል። ያው ብዙ ነገሮች ውስጥ እያለፈ እንደሆነ ይገባናል። ከዛ አልፎ ተርፎ ደግሞ ይሄ ነገር ወንጀል ነው፣ ያለ ስሜ ነው ስሜ የተሰጠኝ ገንዘብ ሳይሰበሰብልኝም ነው ለሌላ ሰው የተሰበሰበው ብሎ ደግሞ ወደ ተለያዩ አካላቶች ሰይፉን ወደሚመለከቱ ፕሮግራሞቹን ወደሚያዘጋጁ ሰዎች ደግሞ ሲሄድ ማስፈራሪያና ዛቻዎች እያደረሱ እንደሆነ ነው እንግዲህ ገልጾ የተናገረው ማለት ነው። በአጠቃላይ ግን በመደምደሚያው አንድ ነገር ብሆን ሰይፉ ይጠየቅልኝ ብሎ ያስተላለፈው መልእክት ብዙዎችን በማስደንገጥ ሰይፉ ይሄን ነገር አያስደርግም፣ እንደዚህ አይነት ነገር አይተባበርም እያለ ነው ብዙ ሰው ሀሳቡን የገለጸው ማለት ነው። እንግዲህ ወንድማችን እንዳልኩት ቀጥታ ሰይፉ እንደዚህ ያስደርገኛል ብሎ ባያስብም በሰይፉ በታች ያሉ ሰዎች ግን ይሄ ወንድማችን ላይ እየዛቱበት እንዳለ አይነት ነገር ነው መልእክቱን ለማስተላለፍ የሚሞክረው። ስለዚህ በእንደዚህ አይነት ጉዳይ የሆነ ነገር ቢደርስብኝ ሰይፉ ኃላፊነት ይወስዳል አይነት ይዘት ያለው መልእክቱን ለማስተላለፍ ሞክሯል ብዬ ነው እኔም እንግዲህ የወንድማችንን ጉዳይ መልእክቱንም ላሰማ የፈለግኩት ማለት ነው። አጠቃላይ እንግዲህ ስላሉት ነገሮች ወንድሞቻችን ሁለቱም በጋራ ሆነው የሚሰጡት አዲስ መግለጫ ካለ እሱን የምንሰማው ይሆናል። እንደዛም እንዲሆን ነው የእውነት ከልብ የምንመኘው። በሌሎች ቪዲዮዎች እስክንገናኝ ድረስ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም።